የሰው ልጅ በተፈጥሮ ቅን፣ ንጹህና አፍቃሪ ነው።
ባንፈቀርም አፍቃሪ እንሁን።
አፍቃሪ ስንሆን እንፈቀራለን።
ለጥላቻ በተማረከ ድንክ አስተሳሰብ ተፈቃሪነትን መቋመጥ ከንቱነት ነው።
የምንሰራቸው መልካም ስራዎች
ለሚመጡብን የችግር ጦሮች አይነተኛ ጋሻዎች ናቸው።
ቅን እናስብ፣ መልካም እናሁን።
በአፍቃሪ እንዋል።
ሚዳድ። ሚዳድ።
والقلم وما يسطرون.
አሁን ሞቅታ ይታየኛል። ነሸጥ ነሸጥ ያላችሁ ትመስላላችሁ። እነሆ ፕሮግራማችን እያማረበት እየደመቀ ይገኛል። አሁን የመሻይኾቻችን ተራ ነው። ቅድም ቃል ተገባብተን ነበረ። ፈገግ እስክትሉ ድረስ፣ ነቃ እስክትሉ ድረስ መሻይኾቻችን ወደዚህ ቦታ አናወጣቸውም ብለን ነበር። ፈገግ ስላላችሁ፣ ፈካ ስላላችሁ መሻይኾቻችን በክብር እንጥራቸው።
መሻይኾቻችንን በክብር ስንጠራ ግን ሁላችሁም ከመቀመጫችሁ ላይ ብድግ ትላላችሁ።
ብድግ።
ይሄ ቢያንስባቸው እንጂ አይበዛባቸውም።
በትክክል።
መሻይኾቻችንን መጥራት እንጀምራለን ኢንሻአላህ። ሸህ ክቡር ዶክተር ሙሐመድ ሐሚዲን።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣
አላሁ አክበር።
ክቡር ሼህ ሙሐመድ ኢብራሂም አላሁ አክበር፣ አላሁ አክበር፣
አላሁ አክበር፣ አላሁ አክበር። ክቡር ሸህ ሐሚድ ሙሳ።
አላሁ አክበር፣ አላሁ አክበር፣
አላሁ አክበር፣
አላሁ አክበር። መሻይኾቻችን አረፍ ብለው እስኪጋብዟችሁ ድረስ ትቆማላችሁ። መርሃባ። ብርሃናማ ገጾች እነሆ ይገለጻል። መሻይኾቻችን ፈቅዳችኋል? ፈቅዳችኋል? መርሃባ ፈቅደናል እያሉ ነው። አረፍ በሉ። ሀገራችን ያፈራቻቸው እኚህ ጉምቱ ታላላቅ መሻይኾች በተፍሲሩ ዘርፍ ለረዥም ዓመታት ማህበረሰቡን እያገለገሉ እየካደሙ ነው የቆዩት ማለት ነው። ስለዚህ ዛሬም አንዳንድ አያ ይገልጻሉ፣ ይፈስራሉ። ያ አያ ምንድን ነው? ዛሬ ዋነኛ ርዕሳችን ሁለት ርዕሶች ናቸው። ብርሃናማ ገጾች የህይወት ብርሃናማ ገጾች ናቸው አንደኛው። አንደኛው ደግሞ ብርሃናማ ተአምራዊ ገጾች ናቸው። ምንድናቸው? አብረን የምናያቸው ነው የሚሆነው። ቃሪዎቹ በየቦታቸው ይቀመጡልናል።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم.
أعوذ بالله من الشيطان الرجيم. وإنك لعلى خلق عظيم.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. يقول الله تبارك وتعالى: وإنك لعلى خلق عظيم. አንተ በታላቅ ስነ ምግባር ላይ ነህ ይላል። ይሄ አገላለጽ ድንቅ የሆነ አገላለጽ ነው። ምክንያቱም ዓላ የሚለው ቃል ከላይ መሆን የሚገልጽ ነው። ጀለስቱ ዓለል ኩርሲ እንላለን። ወንበሩ ላይ ቁጭ አልኩ ማለት ነው። ነቢዩን ሰለላሁ ዐለይሂ ወሰለም ወኢነከ ለዓላ ኹሉቅን ዐዚም ሲላቸው ኹሉቅን ዐዚም የሚባለው ትልቅ ስነ ምግባር የሚባለው በእሳቸው ስር ሆኖ እሳቸው እሱ ላይ ተደላድለው ተቀምጠዋል ማለትን የሚያሳይ ነው። ይሄ አላህ ስብሓነሁ ወተዓላ ለእሳቸው የሰጠው ወስፍ ነው፣ ምስክርነት ነው። ከዚህ ምስክርነት በላይ ሌላ አድናቆት ሊኖር አይችልም። ለዚህ ብሎ بعض الصالحين እንዲህ ይላሉ፦ أرى كل مدح في النبي مقصرا وإن بالغ المثني عليه وأكثرا إذا الله أثنى بالذي هو أهله عليه فما مقدار ما تمدح الورى። ውዳሴዎች አድናቆቶች ሁሉ በነቢዩ ላይ ሰለላሁ ዐለይሂ ወሰለም ቁንጽል ሆነው አገኛቸዋለሁ። የፈለገውን ያህል ለማጋነን ቢሞክርም አላህ ስብሓነሁ ወተዓላ ራሱ ካደነቀ በኋላ ፍጥረታት አድናቆታቸው የት ሊደርስ ይላል። እንግዲህ የአላህ ውዳሴ፣ የአላህ አድናቆት፣ የአላህ ምስክርነት ከሁሉ በላይ ነው። ለዓላ ኹሉቅን ዐዚም ብሎ መስክሮላቸዋል። ሌላም አንቀጽ ላይ ወኢነከ ለዓላ ሁደን ሙስተቂም፣ ቀጥ ያለ መርህ ላይ መመሪያ ላይ ትገኛለህ። ወኢነከ ለተህዲ ኢላ ሲራጥን ሙስተቂም፣ ቀጥ ወዳለው መንገድ ትመራለህ ይላል። ይሄ ሁሉቅ የሚባል ነገር በጣም ትልቅ ቦታ ያለው ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም አደራ ብለውናል። ወኻሊቅ ናሰ ቢኹሉቅን ሐሰን፣ ሰዎችን በመልካም ስነ ምግባር ተኗኗራቸው ይላል። ወፊ ሰሒሕ የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም አላ ኡነቢኡኩም ቢአሐቢኩም ኢለየ ወአቅረቢኩም ሚኒ መጅሊሰን የውመ አልቅያማ አሓሲኑኩም አኽላቀን አልሙወጢኡነ አክናፈን አለዚነ የእለፉን ወዩእለፉን። ለምን አላስረዳችሁም? እኔ ዘንድ በጣም ተወዳጅ የሆነ የቅያማ ዕለት ደግሞ ከኔ ቀረብ ብሎ የሚቀመጥ ሰው ማን እንደሆነ ብነግራችሁሳ? ከእናንተ መካከል ጥሩ ስነ ምግባር ያለው ነው ያላቸው ሰዎች ናቸው። አልሙወጢኡነ አክናፈን ክንፋቸውን ዝቅ የሚያረጉ የሚያደላድሉ ለወገናቸው ማለት፣ አለዚነ የእለፉን ከሰው ጋር ተግባቢ የሆኑ፣ ወዩእለፉን ሰውም በቀላል የሚግባባቸው ሰዎች ናቸው ነገ የውመል ቂያማ ከእኔ የሚቀርቡት ይላሉ። ረሱል ሰለላሁ ዐለይሂ ወሰለም ለዚህ ምሳሌ ናቸው። መልካም ስነ ምግባራት፣ መልካም ባህሪያት በብዙ ሰዎች ላይ ተበታትነው ይገኛሉ። አንዱ ቸር ነው፣ አንዱ ጀግና ነው፣ አንዱ አዋቂ ነው፣ አንዱ ብልህ ነው፣ አንዱ አስተዋይ ነው፣ አንዱ እንዲህ ነው፣ የተለያዩ ነገሮች። ረሱሉላህ ላይ ግን ሰለላሁ ዐለይሂ ወሰለም ሁላቸውም ተሰባስበው አንድ ሰው ላይ ይገኛሉ። ለዚህ ነው አላህ ስብሓነሁ ወተዓላ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ ለእናንተ በአላህ መልእክተኛ መልካም አርአያ አላችሁ ይላል። በቁርአን ውስጥ አላህ ስብሓነሁ ወተዓላ ከ60 የበለጡ መገለጫዎችን ለረሱል ሰለላሁ ዐለይሂ ወሰለም ሰጥቷል። ረሱል፣ ነቢይ፣ ኡሚይ፣ ሙደሲር፣ ሙዘሚል፣ ሌሎችም ኑር፣ ሙቢን እያለ ይገልጻቸዋል። ይህ ሁሉ እንግዲህ እሳቸውን ለምሳሌነት ስላዘጋጃቸው፣ ለአርአያነት ስላዘጋጃቸው ሁሉንም መካሪም አልአኽላቅ የተባሉ ነገሮችን ስብስብ አድርጎ እሳቸው ላይ አስቀምጧል። ውብ የሆነ ነገር ማየት በፈለግክ ቁጥር ረሱሉላህ ሰለላሁ ዐለይሂ ወሰለም ላይ በተሟላ መልኩ ታገኘዋለህ። ጀግንነት ከሆነ ጥግ የደረሱ ናቸው። 12,000 ሰሓባ አብሯቸው ሑነይን ዘምቶ ትንሽ አደጋ ሲያጋጥማቸው ሁሉም ወደ ኋላ ሲመለስ ብቻቸውን አነ ነቢዩ ላ ከዚብ አነ ብኑ ዓብድልሙጠሊብ እያሉ ወደፊት ሄዱ። ነቢይ ነኝ፣ ውሸት አይደለም፣ የዓብዱልሙጠሊብም ልጅ ነኝ አሉ። ነቢይነትም ትልቅ ማዕረግ ነው። ደግሞ ከቤተሰብ አንጻርም ከሆነ ከአብዱልሙጠሊብ ቤት የወጣሁ ነኝ ምን ይወጣልኛል ነው። እዚያ ቦታ ላይ ፉከራ ስለሚያስፈልግ እየፎከሩ ወደፊት ሄደዋል። በኋላ ነው لذلك ሰሓቦች ምን ይላሉ? ኩና ኢዛ ሐሚየ ልወጢስ اتقينا برسول الله صلى الله عليه وسلم። አቧራው ሲጨስ ጦር ሜዳ ላይ በጣም ነገሩ ሲጋጋል ወደ አላህ መልእክተኛ ጠጋ እያልን እንከለል ነበር። ወኔ ሞራል የሚያገኙት ከሳቸው ነው ማለት ነው። በትህትናው ከሄድክ ደግሞ ጥግ የደረሰ ትህትና አለ። ይሄ ፕሮግራም ለዚህ ሁሉ በቂ ስላልሆነ እችን ብቻ ምሳሌ ጠቅሼ አጠቃልላለሁ። ምንድን ነው የሆነው? ረሱል ስ ሰለም في إحدى غزواته የሆነች ፍየል አርደው ሰሓቦቻቸው ስራ እንዲከፋፈሉ ያዛሉ። አንደኛው እኔ እጠባለሁ አለ፣ አንደኛው እኔ እቆራርጣለሁ፣ ሌላኛው እኔ እቀቅላለሁ። እንዲህ ያሉ ሲከፋፈሉ እሳቸው ምንድን ነው ያሉት? ወአና አጅመዑ ለኩም ልሐጠብ አሉ። እኔ ደግሞ ማገዶ ሰበስባለሁ አሉ። የዛ ሁሉ ኢማም የነበሩት ሰውዬ ለራሳቸው የመረጡት ስራ ይሄ ነው። ይሄ ቂመተ ተዋዱዕ ነው። ለዚህ ብሎ መስጂድ ውስጥ ሲቀመጡ፣ መንገድ ሲሄዱ፣ ባለባበስ፣ ባቀማመጥ፣ በምንም መልኩ ከሌላው ስለማይለዩ እንግዳ የመጣ እንደሆነ أيكم ابن عبد المطلب أيكم محمد፣ የትኛው ነው የዓብዱልሙጠሊብ ልጅ የትኛው ነው ሙሐመድ ብሎ ይጠይቃል። هذا الأبيض المتكي እዛ ደገፍ ያለው መልኩ ነጣ ያለው ሰው ነው ብሎ ያሳዩታል እንጂ አለባበስ፣ በአቀማመጥ፣ በወንበር፣ በምን ረሱሉላህ ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው በምንም አይለዩም ነበር። ስለዚህ በጥቅሉ ሁሉም መልካም ነገር ተሰባስቦ እሳቸው ላይ ነው የሚገኘው። አርአያ የፈለገ ፈልየተኺዝ ረሱለላህ ሰለላሁ ዐለይሂ ወሰለም ኡስዋ። ለዚህም ነው አላህ ምስክርነት የሰጠው ወኢነከ ለዐላ ኹሉቅን ዐዚም፣ ዚርወቱል ኹሉቅ ልዐዚም፣ የመልካም ስነ ምግባር ቁንጮው ላይ ተቆናጠው ያሉ ነቢይ ናቸው። አላ ፈተቢዑሁ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
نون والقلم وما يسطرون.
أعوذ بالله من الشيطان الرجيم. وما أرسلناك إلا رحمة للعالمين. وما أرسلناك إلا رحمة للعالمين.
بسم الله الرحمن الرحيم. الحمد لله رب العالمين الذي جعل المواعظ تبصرة وذكرى للمؤمنين نبيهم كتابه المبين وقال جل وعلا وذكر فإن الذكرى تنفع المؤمنين. صلوا على رسول الله صلى الله عليه وسلم. ደከማችሁ የደከማችሁ ይመስላል። ደግሞ በድካም ላይ የኔ አሰር ንግግር ሲጨመር የብስ የምትደክሙ መሰለኝ። እንዴት ይሻላል? እስኪ ወደ ፕሮግራሙ ከመግባታችን በፊት ስለ ድካም አንድ ነገር ልንገራችሁ። ጾሙን ጾመኛ ሆኖ ውሏል። ያው ጾምን ታውቁታላችሁ። ፊጥራ ሰዓት ወንድ ነበርና ወደ መስጂድ መሄድ ነበረበት። እሱ ግን እዛው ሳሎን ነው መስገድ የፈለገው እና እህቶቻችን ሴቶች ልጆቻችን ኺድሚያውን ያውቁበታል። ያው ሩዙም ስጋውም ጥብሱም ባጠገቡ ቀረበ እና አዛን ሲል እዛው ሐረመ። እያሐረመ እንዳለ ድመት መጣ መብላት ጀመረች።
እንደረገዱ ብሎ ፋቲሃን ጨረሰ። ከጨረሰ በኋላ አላሁ አክበር ወገቧን ያዘና ሰሚዐ አላሁ ሊመን እና የተሰጠኝ ኃላፊትና በዚህ በመሐፊል ላይ አላህ በወደደው መሐፊል ላይ በቁርአን ላይ መገኘቴ በጣም አመሰግናለሁ። አልሐምዱሊላህ ረቢል ዓለሚን። ቁርአን አልቁርአኑ ጊነን ላ ጊና ዱነሁ ወላ ፈቅረ ባዕደሁ። ቁርአን በላይ ከቁርአን ውጭ ሀብት አለ ሊባል ከቶም አይችልም፣ የለም። ቁርአንን ከማጣት የበለጠ ድህነት የለም። ወልዓዙ ቢላህ። እናም የተሰጠኝ ኃላፊትና በእኔ አንደበት የሚገለጥ አይመስለኝም፣ ታቅሜ በላይ የሆነ ነው። የረሱል አሚን ሰለዋቱላሂ ወሰላሙ ዐለይሂ የታላቁ ነቢይ መገለጫ የሆነችው አያ ነች። ምዕራፍ 21 አንቀጽ 27 127 አንቀጽ 107 ወማ አርሰልናከ ይላቸዋል አላህ። አላክንህም የአክረመ ሩስሊ አላክንህም ኢላ ረሕመተን ሊልዓለሚን ለዓለማት ረሕማ እዝነት አድርገን እንጂ ይላል አላህ። ለፍዙል ረሕማ ፊል ቁርአን ወደ 268 ጊዜ ነው የጠቀሰው። ከዛ ውስጥ አንዱን ነብዩን ረሕመት አድርጎ ነው የላካቸው። አስተምሯቸውም በዙ የታጀበ ነው። ارحموا من في الأرض يرحمكم من في السماء፣ በመሬት ላለ እዘኑ፣ በሰማይ ያለ ያዝንላችኋል። من لا يرحم لا يرحم፣ ያላዘነ አይታዘንለትም። الراحمون يرحمهم الرحمن፣ አዛኞችን አላህ ያዝንላቸዋል እያሉ አስተምሮታቸውም በዙ ይቀጥላል። ከዛም ረሕመት ብሎ ጠራቸው አላህ። አንድ ዓሊም لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم የሚለውን አያ ሲፈስሩ لم يجمع الله لأحد من الأنبياء ለማንኛውም ነቢይ በሁለት ስሙ اسمين من أسمائه የጠራው ነቢይ ከቶም የለም إلا للنبي محمد صلى الله عليه وسلم የእኛን ነቢይ ብቻ እንጂ። فإنه قال ምናለ بالمؤمنين رءوف رحيم ሩህሩህ አዛኝ ብሎ አላህ ጠራቸው። ይህ አባባል ይህ ስሙ የእሱ መገለጫ ነበር። وقال إن الله بالناس لرءوف رحيم አላህ ለሰው ልጆች በሰው ልጆች አዛኝ ነው። አዛኝም ስለሆነ የመጨረሻውን አዛኝ ነቢይ ለዚህ ኡመት ላከለት። ከነቢዩ ኡመት እዝነት ድርሻ የሌለው የለም፣ ሁሉም አለው። ይሄ እብኑ ዓባስ ሲፈስሩት وما أرسلناك إلا رحمة للعالمين የሚለውን هو عام አጠቃላይ ነው። في حق من آمن ومن لم يؤمن ለሙእሚንም ለካፊሩም ሳይቀር فمن آمن فهو رحمة له في الدنيا والآخرة በነቢዩ አምኖ ለተከተላቸው ሰዎች አዎ ህይወቱ በአጠቃላይ ዱንያ አኼራው በሳቸው ረሕማ የታጀበ ነው። ግላዊም ቤተሰቡም ራሱም ዱንያውም አኼራውም ድርሻው በሁለቱም አገር ነው። ሙእሚን ያልሆነው ሰው ደግሞ ومن لم يؤمن به ሙእሚን ያልሆነም ሰው ድርሻ አለው። ለምን? لأنه سلم مما لحق الأمم በድሮ እመቶች የደረሰ አይደርስበትም የነቢዩን ኡማ። ይህም ረሕመቱ ነበር። ምኑ بتأخير العذاب عنهم ቅጣቱ ቶሎ አለመሆኑ። ለምን? ورفع المسخ والخسف አላህ በድሮ እመቶች ጊዜ ወደ አውሬነት የቀየራቸው፣ አዎ የከሌ አባት ዝንጀሮ ሆነ፣ የከሌ ልጅ አሳማ ሆነ እስከሚባል ድረስ የወሰደው እርምጃ ነበር። ተቆጥቶ በውሃ መጥለቅለቅ ያጠፋቸው ኡማዎች ነበሩ። በውሃ መግረቅ ያጠፋቸው፣ አዎ ከምድር ገጽ ያጠፋቸው። እንደዛ አለማጥፋቱ አላህ የእሳቸው የረሕመት ድርሻ ነበር። እናም ሪሳለቱሁ ዓማ፣ ተልኳቸው አጠቃላይ ነው። ምን የቀረ ነገር አለ? ሐታ ይሄ በዙሪያችን ያለው ዛፍ እጽዋት ሳይቀር የረሱል የረሕማ ድርሻ አለው፣ ያስተምሮ ድርሻ አለው። ما من مسلم يغرس غرسا፣ አንዲትም አትክልት አንዲትም ዛፍ አይተክልም አንድ ሰው፣ أو يزرع زرعا፣ አንዲትም ነገር አይዘራም። አዎ፣ ያ የዘራው ነገር يأكل منه طير፣ አዕዋፍም ቢበላለት፣ አይጥም ቢበላለት፣ ሰውም ቢበላለት፣ ከብትም ቢበላለት፣ አዎ፣ ያ የበላው ነገር ሰደቃ የሆነለት ቢሆን እንጂ ያሉ ነቢያችን ሰለላሁ ዐለይሂ ወሰለም አለ። የነቢዩ ረሕማ በአንድ ወቅት ታውቃላችሁ፣ በእሳቸው ላይ ያልደረሰ ነገር የለም። በመካ ሙሽሪኮች ብዙ ነገር ደርሶባቸዋል። እስቲ ቢሻል ብለው በተለይ አጎታቸው ሙቷል። ክንዳቸው፣ ምሽጋቸው፣ ጋሻቸው፣ እኔ እያለሁ ማን ነው የሚያጠቃህ የሚለው። በዛ ላይ ውድ ባለቤታቸው ኸዲጃ ሞታለች። ያ ዓመት ዓመል ሑዝን ይባላል። ልባቸው ባዘን የደማበት ነው እና ጠላት ነፍርቷል። እስቲ ቢሻል ብለው ወደ ጧኢፍ ቢሄዱ የባሰ ገጠማቸው። የጧኢፍ ህዝቦች ልጆቻቸውን፣ ቂሎቻቸውን፣ እብዶቻቸውን እየላኩ በድንጋይ አስመቷቸው። እግራቸው በደም እስከሚለወስ ድረስ ጫማቸው። አዎ፣ በዛ አዝነውና ተግዘው ሲመለሱ ከ100 ኪሎ ሜትር፣ ከ100 ኪሎ ሜትር ርቀት በእግራቸው ሄደው ተደብድበው መጡ። ورجع حزينا مهموما كثيبا፣ አዝነው ተግዘው። ያዘኑትና የተገዙት በአብዛኛው ለራሳቸው ክብር ሳይሆን ሐቅን አንቀበልም ብለው ጀሃነምን በመምረጣቸው አዝነው ተግዘው ሲመለሱ ቀርነል መናዚል የሚባል ቦታ ሲደርሱ أظلته سحابة፣ የሆነ ዳመና መጣ፣ የአላህ እርዳታ መጣ። ቀጥ ሲሉ ያን ወዳጃቸውን ጅብሪልን አሉት አዩት። ሰይዱል መላኢካ፣ የመላኢኮቹን አለቃ። እናም አሰላሙ አለይከ ያ ሙሐመድ ያላቸው። ይህ ትልቅ ብስራት ነበር፣ ታላቅ እርዳታ ነበር። እናም ተሰልማቸው በኋላ إن الله بعث إليك ملكا ملك الجبال፣ አላህ ተራራውን ነቅሎ እንደ ችካል መወርወር እስ በራሱ ማጋጨት የሚችለውን መላኢካ ልኮልሃል፣ ይኸው ከጎኔ ይገኛል፣ لتأمره بما شئت አላቸው። ያን ጊዜ እሰይ እስቲ እንግዲያ አንጀቴን አሽረው ተበቀልልኝ አልነበረም ያሉት? አዎ። እናም ثم سلم ملك الجبال وقال يا محمد አላቸው። ዛ አዎ እንደተባለው ነው። فما شئت إن شئت أطبقت عليهم الأخشبين፣ የሁለቱን ተራራ አጋጥሜ ልጨፍልቃቸው ልጨርሳቸው ህዝቦችህን ስላቸው ماذا قال النبي صلى الله عليه وسلم? አዎ፣ بل أرجو أن يخرج الله من أصلابهم من يتولاه። አዎ፣ ቢሞቱ ምን አገኛለሁ? ከሞት ምን ይገኛል? እንዳው ምናልባት እንኳ አላህ ሂዳያ ካልሰጣቸው ከፍረው ከሞቱ የሚሞቱ ከሆነ ከመቆየት ካብራካቸው አላህን የሚገዛ ولا يشرك به شيئا ምንም የማያሻርክስ አንድ ኡመት ከአንድ ሰው ሲሆን ሁለት ሶስት ሊገኝ ይችላል ብዬ ከጅላለሁ፣ አመሰግናለሁ። ቶ አሉት። ሹፍ፣ ጥላታቸውን ሊበቀልላቸው የመጣውን ኃይል አልፈልግም አሉ ነቢዩ ረሕማ። ثم أمكنه الله፣ ከዛም ተመካ አባረሯቸው፣ ተሰደው ሄዱ። እናም فعاد فاتحا مكة፣ በ8ኛው ዓመተ ሂጅራ ረመዳን 17 كان فتح مكة فتح الأعظم في الإسلام፣ በእስልምና ታላቅ ድል ነበር የመካ መከፈት። إذا أراد الله أمرا هيأ أسبابه وأزال موانعه። ለሁሉም ጊዜ አለው። ጊዜው ሲደርስ እንቅፋቶቹን አነሳቸውና አላህ ድልና ድሉን ሰጣቸው ለነብዩ። የፈለጉትን ማድረግ እንዲችሉ አደረጋቸው። ጠላት አንገቱን ደፋ።
ሐረም ውስጥ ተከተመ። 10,000 ሶሓባ ይዘዋል። አንገት መቁረጥ የሚችሉ፣ ትእዛዝ ብቻ የሚጠባበቁ። አዎ፣ የእሳቸውን ትእዛዝ ብቻ ነው የሚጠብቁት። ከዛም እነዛን በክብር ቦታ የተደረደሩትን ጣዖታቶች የእንጨቱንም የነሐሱንም የድንጋዩንም የሸክላውንም አምላክ እያንከባለሉ ጃአ አልሐቁ ወዘሐቀ አልባጢሉ እያሉ ታስወገዱ በኋላ ለካዕባው በር ቁመው ፈቃለ ያ ማዕሸረ ቁረይሽ፣ የቁረይሽ ህዝቦች ሆይ አሏቸው። እነዚህን ያሳደዷቸውን፣ አዎ ያጠቋቸውን፣ የበደሏቸውን፣ ለስደት ያበቋቸውን ህዝቦች ምን አሏቸው? ሁም ጃሊሲነ ሙጠጠኢነ ሩኡሰ፣ አንገታቸውን ደፍተዋል፣ አፍረዋል። አዎ ክፉ ስራ ያሳፍራልና በዱንያም በአኺራ ተዋርደዋል። ቁረይሾች ምን ትጠብቃላችሁ ከኔ አሏቸው። ማ ተረውነ አኒ ፋዒሉን ፊኩም፣ አሁን እኔ በእናንተ ላይ ምን እርምጃ መወስድ ይመስላችኋል? ቃሉ ኸይረን አኹን ከሪም ወብኑ አኺን ከሪም፣ ደህናው ሰው የደህናው ሰው ልጅ ታንተ በጎን እንጠብቃለን አሉ። ምን ማለታቸው ነው? ተየት አመጡት ይህን አባባል? ትናንትናው እብድ፣ የትናንትናው መጅኑን፣ የትናንትናው ሳሒር፣ ያሁለታው ሻዒር እንዴት ዛሬ እንዲህ ያለውን ስም ክብር አገኙት? ከየት አመጡት? አጀበን። ይህ ጥያቄ የሚያስነሳ አባባል ነበር። ሀል ነሱ ማ ካኑ የፍዓሉነሁ፣ ረሱ እንዴ? የረሱ ይመስላል። አይነ ሰቡሁም፣ ያስድባቸው ያትችታቸው የት ደረሰ? አዎ ፈሊማዛ ሐረብቱሙ፣ ታዲያ ለምንድን ነው የተዋጋችሁት የሚል ጥያቄ ያስነሳል። ለምንድን ነው ኡሁድ ላይ የፈነከታችሁት፣ ደሙን ያፈሰሳችሁት፣ አጎቱን የገደላችሁበት? ታዲያ እንደዛ ከሆነ ለምን ነው ያሰራችሁበት፣ የዶለታችሁበት? አይነ ተዕዚቡኩም ልልሙስሊሚን፣ ተከታዮቹን ሙስሊም መሆን ወንጀል ሆኖ ያጠቃችሁበት ታዲያ ለምን ነበረ? አዎ ሀዛ ቢላል ዋቂፉን በይነ፣ ይሄው ቢላል ቁሟል እዚህ። አዎ ቢላል ቁሟል። ወአሳሩ ተዕዚቢ ላ ተዛሉ ፊ ዙሕሪህ፣ የገረፋችሁት ያሰቃያችሁት ጀርባው ይናገራል። ይሄው ቢላል። ወትልከ ነኽለቱን ቀሪባ፣ ያቺ ማዶ ዛፍ ነች ሱመያ የተገደለችበት ያ ቦታ ነው ያሲር የተሰቀለበት። ይሄው አማር ትእዛዝ ነው የሚጠብቀው። በእናቱ ገዳይ ላይ በአባቱ ገዳይ ላይ ትእዛዝ ነው እየጠበቀ ያለው። አልየውመ ተቁሉነ አኹን ከሪም፣ ዛሬ ነው እንዴ ደህና ወንድማችን የደህናው ሰው ልጅ የምትሉት? አይነ ሐብሱኩም ሊሃዘ ነቢይ ልከሪም፣ ለዚህ ወንድማችሁ ተዛ አዎ መዓል ሙስሊሚነ አዱዓፋ ማዕቀብ ጥላችሁ ተከታዮቹ ቆዳ የሚበሉት አጥተው ቆዳ እስከሚበሉ ድረስ፣ አዎ ሕፃናቶች እስከሚያለቅሱ ድረስ፣ እናቶች እስከሚቸገሩ ድረስ፣ እርጉዞች በረሃብ ሲሰቃዩ፣ አዎ አራሶች በረሃብ ሲለበለቡ አትሽጡላቸው፣ አትጠይቋቸው፣ አትርዷቸው ብላችሁ 3 ዓመት በረሃብ የቀጣችኋቸው የዚህን ወንድማችሁን ተከታዮች አልነበረም እንዴ አሏቸው። ይሄ ያስብል ነበር። የዚህ አይነት ጥያቄ ግን ነቢዩ ራሕማ ወልየውመ ሁወ አኹን ከሪም አይነ መንዑኩም ለሁ ሚን ድኹሊ መካ፣ ከተወለደበት አገር ለኡምራ ቢመጣ ታዲያ ለምንድን ነው ከሁዴቢያ ያመለሳችሁት? የደህና ሰው ልጅ ደህና ሰው ከሆነ ለምን ነው ቀብለ ስኒን ከዓመታት በስተፊት وتركتموه محبوسا في الحديبية፣ ተንከራቶ ከሁደይቢያ እንዲመለስ ኢሕራሙን እንዲፈታ ለምን አረጋችሁ? ተዛ أين صدكم لعمه أبي طالب عن الإسلام وهو على فراش الموت። ሰልሞ መኖር ይቅርና ሰልሞ መሞትም ወንጀል ሆኖ እንዳይሞት ጣረ ሞት ላይ እንኳ ላኢላሃ ኢለላህ እንዳይል ማን ነው እንቅፋት የሆነው? ተው ተው እያላችሁ ዙሪያውን አጎቴ ላኢላሃ ኢለላህ ብሎ እንኳ የመሞቻ ያሳጣችሁ እናንተ አልነበራችሁም እንዴ? በዚህ ዙሪያ ብዙ ነገር አሉ። እናም وربما امتد بصره إلى جبال مكة፣ አንዴ ተራራውን ባሻጋሪ እያዩ፣ አንዴ ጎዳናውን እያዩ፣ አንዴ ጠላቶችን እየቃኙ በዚህ መልኩ አናገሩ። كان النبي صلى الله عليه وسلم يستطيل በላያቸው ላይ የቅጣት ውርጅኝ ማውረድ የሚችል አቅም ብቃት ነበራቸው። فهم أعداء ጥላቶች ናቸውና፣ محاربون معتدون ድንበር ኃላፊዎች ናቸውና፣ አዎ خونة አታላዮች ነበሩና። نعم خونة خانوا صلح الحديبية፣ በሁደይቢያ እርቅ አታለው እንታረቅ ብለው ውል አፍርሰው አታለዋል። ከዚህ የበለጠ ወንጀል ነበር? واعتدوا كانوا مجرمين متجبرين لا يدرون ماذا يفعل بهم قالوا فإذا به صلى الله عليه وسلم يدس። እንደዛም ሆኖ ግን ጥፋታቸውን አልብሰው ማለፍ ፈለጉ። ቢላል ያውልህ እንደፈለግ አድርጋቸው፣ ዐማር ያውልህ ስራቸው ማለት ይችሉ ነበረ። ግን ምን አሉ? አዎ ወገን ወግ ያነሰዋል ተብሎ ነው እንጂ አብሽሩ፣ لا تثريب عليكم اليوم፣ ወቀሳም ከሰሳም የለባችሁም። ሂዱ أنتم الطلقاء፣ ያለምንም ዋስትና፣ ያለምንም ገደብ፣ ያለምንም ክፍያ ሂዱ ብለው ስለቋቸው ماذا قال أبو سفيان؟ ما أحلمك فداك أبي وأمي፣ አባቴም እናቴም ፊድያ ይሁኑህና ما أحلمك وما أوصلك፣ ምን አይነት ዘመድ ቀጣይ ነህ? ምን አይነት ቻይ ነህ? ምን አይነት ታጋሽ ነህ አላቸው። ማን ነው ራሳቸው እንዲፈነከት፣ ደማቸው እንዲፈስ፣ አጎታቸው እንዲገደል ያደረገው ዋናው ጦር መሪ አቡ ሱፊያን ብን ሐርብ። ይህን እድል እሱ ቢያገኝ ምን እንደሚያደርግ ያውቅ ነበርና ጠላታቸው አደነቃቸው። ومع ذلك قد عفا عنهم እናም ولم يضرب፣ አዎ ولم يضرب ولم يقتل منهم أحدا፣ አንዱም እንዲገደል ብሎም አንዱ ሌላውም እንዲሰቃይ አንድም አላደረጉ። ሂንድ ያቻት ሂንድ እዛ፣ አዎ ይሄ ኒቃብ ተየት መጣ? ይሄ ሂጃብ ተየት መጣ? አዎ ተሸፋፍናለች እንደማታውቁና አንገቷን ደፍታለች። የሐምዛን ጉበት አኝካ ተፍታለች። አዎ ምን ይደረጋል? ይቅርታ አደረጉላቸው። ነቢዩ ረሕማ وما أرسلناك إلا رحمة للعالمين፣ ለዓለማት አርገን ላክንህ፣ እዝነት አርገን ላክንህ። እዝነታቸው ምድር ላይ የወረደው አዎ ይህን ይመስላል። አላህ እንግዲህ ስላደመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
أعوذ بالله من الشيطان الرجيم. لقد كان لكم في رسول الله أسوة حسنة لمن كان يرجو الله. لقد كان لكم في رسول الله أسوة حسنة لمن كان يرجو الله، لمن كان يرجو الله واليوم الآخر وذكر الله كثيرا. لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا.
بسم الله والحمد لله والصلاة والسلام على إمامنا وقدوتنا وحبيبنا رسول الله صلى الله عليه وآله وصحبه. أما بعد، فقد قال الله تعالى في كتابه العزيز: لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر. ይቺ አያት ሱረቱል አሕዛብ 21ኛውን ቁጥር ይዛ የምትገኝ አያት ነች። ወንድሜ ሼኼ ሼኽ መሐመድ ሐሚዲን እና ሼኻችን አባታችን ሼኽ መሐመድ ኢብራሂም የፈሰሯቸው ሁለቶቹም አያቶች ይቺን አያት የበለጠ የሚያጎላ ነው። አላህ ስብሓነሁ ወተዓላ ሱረቱ አልአሕዛብ ላይ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በአላህ መልእክተኛ ለእናንተ መልካም አርአያ አላችሁ ይላል። የአላህን መልእክተኛ መልካም አርአያ አድርጎ ለመያዝ ፈቃደኛ የሚሆን ሰው ይሄ ትዕዛዝ የሚመለከተው ሊመን ካነ የርጁ ላህ ወልየውመል አኺር፣ አላህንና የመጨረሻውን ቀን ለሚከጅል ነው ብሏል። የመጨረሻውም አባባል ይገርማል፣ አጀማመሩም ይገርማል። ሰው እዚህ ዱንያ ላይ በሚኖርበት ጊዜ በሚወለድበት ወቅት ምንም የማያውቅ ስለሆነ የሚያሳውቀው፣ የሚያስተምረው፣ የሚያሰለጥነውና አርአያ የሚሆነው ሰው ይፈልጋል። ይህንን ፍላጎት ለማሟላት ሲል በባህሪያቸው፣ በስነ ምግባራቸው፣ በአስተሳሰባቸው፣ በጉልበታቸው፣ በጥንካሬያቸው፣ በየዋህነታቸው፣ በሰላማዊነታቸውና በሌሎችም የሚያማምሩ ስነ ምግባሮች ተኮትኩተው ያደጉትን የአላህን መልእክተኛ ነቢዩ ሙሐመድ ዐለይሂ ወሰለም እሳቸውን መረጠና አላህ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና አለ። አላህ ጀለ ፊ ዑላህ ሰው ልጆች አዛኝ ነው። እሱ ከማዘኑ የተነሳ ከመላይካም መልእክተኛ ከሰው ልጆችም መልእክተኛን መርጦ ከሰው ልጆች ረሱልን ሙሐመድን ዐለይሂ ሰላቱ ወሰላም መርጦ ላከ። ሲልክ ግን ኮትኩቶ አሳድጎ ራሳቸውም ባንደበታቸው እንደተናገሩት አደበኒ ረቢ ፈአሕሰነ ተእዲቢ፣ ጌታዬ አስተማረኝ፣ አሰለጠነኝ፣ ስርዓትም አስያዘኝ፣ ያውም አሳምሮ አስተካክሎ እንዳሉት በሁሉም ነገር የሰለጠኑ አርአያ ለመሆን ብቃት ያላቸው አድርጎ በሁሉም ነገር የተካኑ አድርጎ ነው አላህ ስብሓነሁ ወተዓላ የላካቸው፣ አርአያ እንዲሆኑም ያደረጋቸው። ይቺ አያት በሱረቱል አሕዛብ 21ኛው ቁጥር ላይ ስትገኝ የወረደችበትን ሰበበ ኑዙል ዑለማዎቹ ሲናገሩ የምዕራፉም ስም እንደሚጠብቀው በገዝወተል አሕዛብ ወይም በገዝወተል ኸንደቅ ነው። በአሕዛብ ዘመቻ ጊዜ፣ በምሽጉ ዘመቻ ጊዜ ነው ይቺ አያት የወረደችው። ነቢያችን ዓለይሂ ሰላቱ ወሰላም እዛ ወሳኝ የነበረው ትግል ላይ በአምስተኛው ዓመተ ሂጅሪያ ወሳኝ የሆነ ትግል ነበር። ትግል መራራ ነው። ትግል ሰዎችን ይፈትናል። ትግል እድሜው ረጅም ስለሆነ ሙናፊቁን ከሙእሚኑ፣ ደጉን ከመጥፎው፣ ታጋሹን ታጋሽ ካልሆነው ሰው መለያ ከተፈለገ እትግል ቦታ ላይ ብቻ ነው የሚለየው። በሰላም ጊዜ፣ በድሎት ጊዜ ማንነት አይታወቅም። የወርቅ እንኳን ማንነቱ የሚታወቀው እሳት ውስጥ ሲገባ ነው። ከነቢዩ ሰሓቦች መካከል ረዲየላሁ ተዓላ አንሁም፣ ከነቢዩ ሰሓቦች መካከል የአሕዛብ ጊዜ በተለያዩ ነገሮች የተፈተነ ሰው ነበር። ከተፈተኑበት ፈተናዎች አንዱ ረሃብ ነው ብለዋል። ረሃብ በነገራችን ላይ ከባድ ነው። ሰዎች ሊቋቋሙት የማይችሉት ነገር ነው። አላህ ያጠነከራቸው ያበረታቸው ሰዎች ካልሆኑ በስተቀር ከባድ ነው። እና ርቧቸው ነቢያችን ጋር መጡና ሰለላሁ ዐለይሂ ወሰለም ያ ረሱላላህ ራበን፣ ደከመን፣ ሰለቸን፣ አቃተን አሉና ከመጨነቃችን የተነሳ አቅም ከማጣታችን የተነሳ ያ ረሱላላህ እዩትማ ሆዳችን ላይ ድንጋይ አስረናል እኮ ብለው ሆዳቸውን ግልጥ አድርገው ሲያሳዩአቸው አብሽሩ፣ አይዟችሁ፣ እኔም እኮ እንደናንተው ድንጋይ አስሬያለሁ ሆዴ ላይ ያውም ሁለት ብለው ከፍተው አሳዩአቸው። ለቀድ ካነ ለኩም ፊ ረሱሊላህ በአላህ መልእክተኛ ለእናንተ መልካም አርአያ አላችሁ ማለት ረሃብን በመቻል፣ የትግልን መራራነት በመቻል፣ አቋምን በማስኬድና በማስቀጠል፣ በምንም ለሴትም ለገንዘብም ለስልጣንም ሳይሸወዱ የተነሱበትን መሰረታዊ ነገር በትን አቋም ሳይዘነጉ መቀጠል የሚያስችለውን ነገር ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ተማሩ ይላቸዋል። ይሄ ብቻ ሳይሆን ለነገሩ የነቢያችን አኽላቅ ሼኻችን ሼኽ ዶክተር መሐመድ ሐሚዲን ቅድም እንደገለጹት ሰዓቱ አጭር ስለነበረ በደንብ አላብራሩትም እንጂ ጊዜ አጥሯቸው የእሳቸው ስነ ምግባር የእሳቸው ስነ ምግባር ሁሉን አቀፍ ነው። ሁሉን አቀፍ ነው። እኛ አርአያ የምንሆነው አንድ ሴት ነቢያችንን ዓለይሂ ሰላቱ ወሰላም ልጅን በማሳደግ ረገድ እንዴት አድርጌ ማንን አርአያ ላድርግ ብላ ብትፈልግ፣ አንድ አባት ይሄን ቢፈልግ ከነቢያችን ያገኛል ዓለይሂ ሰላቱ ወሰላም። መስጠትን፣ መለገስን፣ ሰደቃ መስጠትን፣ አለመንገብገብን፣ አለመሳሳትን ከማን ልማር ቢባል ከነቢያችን ዓለይሂ ሰላቱ ወሰላም መማር ይቻላል። የነቢያችን ዓለይሂ ሰላቱ ወሰላም አኽላቃቸው ሁሉንም አቀፍና ሁሉንም ያካተተ ስለሆነ ጀግና ናቸው። የልጅ አባት ናቸው። የልጆች አባት ናቸው። የበርካታ ሚስቶች ባል ናቸው። የመስጊድ ኢማም ናቸው። የተማሪዎች አስተማሪ ናቸው። የደረሶቹ ቂራአት አቅሪ ናቸው። የሙስሊሙ ወታደር መሪ ናቸው። የሀገር መሪ ናቸው። የገንዘብ ሚኒስተር ናቸው። የመስጊዱ ኢማም ናቸው። የሁሉም ነገር ናቸው። ሁሉንም ነገር ብንመለከት በሐቂቃ ሰው የሆነ ሰው እንዴት አድርጎ ይችለዋል የሚያስብል አጃኢብ የሆነ ተሰጥኦ ነው የእሳቸው ያላቸው። በነገራችን ላይ የመስጊድ ኢማምን ብንመለከት አለባበሱ፣ አቋቋሙ፣ አነጋገሩ እኮ ከወታደራዊ መሪ ተርሙ እንኳን እስጢላሑ እንኳን ይለያል። አቋቋሙ፣ አነጋገሩ እዚህ ወታደር የነበረ ሰው እዛ ደግሞ የመስጊድ ኢማም ሲሆን፣ እዚህ የልጅ አባት የነበረ ሰው እዚህ የሚስቶች ባል ሲሆን፣ እዛ ሰማይ ላይ ከጅብሪል ጋራ ለስራ ጉብኝት ሰባት ሰማያትን ጠቅጥቆ የሄደ አካል እመሬት መጥቶ በዕድሜ ለጋ የሆኑ ወይም ደግሞ ሰው የሆኑ ሚስቶች ጋራ ለመኖር መሞከርና መጣጣር ሁለቱንም የማጣመር ተሰጥኦ መታደልና ማግኘት ለነቢዩ ብቻ ዓለይሂ ሰላቱ ወሰላም የተሰጠ ነገር ነው። አጃኢብ የሚያስብል ነገር ነው። ይህንን ስጦታ አላህ ለሳቸው ሰጠና ትዕግስታቸው አጂብ፣ ትዕግስታቸው ጉድ እኮ ነው። ቻይነታቸው ጉድ ነው። ሰጪነታቸው ጉድ ነው። ዒባዳቸው ጉድ ነው። ሌሊቱን ሙሉ ሲሰግዱ ነው የሚያድሩት። يا أيها المزمل قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا إنا سنلقي عليك قولا ثقيلا ተብለዋል። ሌሊቱን ሲሰግዱ ያድራሉ። ቀን ሰርተው ቤተሰቦቻቸውን ያስተዳድራሉ። ሶላት ሲደርስ አንድም ጊዜ ሳይቀሩ ኢማም ሆነው ያሰግዳሉ። ካሰገዱ በኋላ ቂርአት ያቀራሉ። ከማህበረሰቡ የሚመጣ ማንኛውም ሃይማኖታዊና ማህበራዊ ጥያቄ ካለ ሸሪዓውን ተንተርሰው መልስ ይሰጣሉ። በሌላው ቋንቋ ፊቅህም ያቀራሉ፣ ተፍሲርም ያቀራሉ፣ አሕካም ይናገራሉ፣ ፈትዋ ይሰጣሉ። እቤት ሲገቡ የልጅ አባት ናቸው። ሌሊት የሚስቶች ባል ናቸው።
ከአላህ ጋር ሌሊት ፕሮግራም አላቸው፣ ቀን ከኸልቁ ጋር፣ ሌሊት ከኻሊቁ ጋር አጃኢብ የሆነ ተሰጥኦ አላቸው። ይህንን ሰው እናንተ መልካም አርአያ አድርጌ ሰጥቻችኋለሁና እሳቸውን ተከተሉ። اتبعوا ولا تبتدعوا፣ እሳቸው ይበቋችኋል፣ ሌላ ፈሊጥ አታምጡ። ከሳቸው የተሻለ ከሳቸው የበለጠ አላኩምም አልሰጠኋችሁምና በየትኛውም የህይወት ዘርፋችሁ፣ በዳዕዋም ህይወታችሁ፣ በማህበራዊ ህይወታችሁም፣ በጠብም ጊዜ በሰላምም ጊዜ፣ ለትንሹም ለትልቁም ጉዳይ ነቢዩ ሙሐመድን አርአያ አድርጌላችኋለሁና لقد كان لكم في رسول الله أسوة حسنة። ይህም ደግሞ لمن كان يرجو الله واليوم الآخر፣ አላህን ለሚፈልግ ሰው ነገ የመጨረሻይቱ ዕለት የቂያማ ቀን አላህ ፊት ሲቀረብ ላለማፈርና ላለመሳቀቅ የፈለገ ሰው አርአያ ተጀብቷል። ጀባታውን ተቀብሎ አጭሪቱን ህይወት ይኑራት የሚል መልእክት ነው ይቺ አያት ባጭሩ የምታስተላልፈው። ይህንን አያት ስንመለከት የነቢያችን ዓለይሂ ሰላቱ ወሰላም ሱና የተዉትንም በመተው የሰሩትንም በመስራት ያዘዙትን በመታዘዝ በምንም መልኩ እሳቸውን አርአያ አድርጎ ሌላውን በሙሉ ትቶ አስተማሪ ሆኖ መቀበል ይቻላል። እንደ አስተማሪ ግን ምንም አይነት ነገር ከመጣ ወደ ነቢያችን ብቻ በመመለስ وإن تنازعتم في شيء فردوه إلى الله والرسول፣ ክርክር ከመጣ አለመግባባቶችም ከተስተዋሉ ወደ አላህ በቁርአኑ አማካኝነት ወደ ረሱል ዓለይሂ ሰላቱ ወሰላም በሱናቸው አማካኝነት መልሱት። ዋናው አርአያ ብቃት ያለው የእሳቸው አርአያነት ብቻ ነው ተብሏል። ሱናን ያዙ፣ ቢድዓን ተዉ፣ የነቢያችንን ዓለይሂ ሰላቱ ወሰላም አርአያነት ተቀበሉ። እልባችሁ ውስጥም አንግሷቸው፣ በውስጣችሁ ውደዷቸው። ለኖሩለት ዲን ኑሩ፣ ለተሰውለት ለተንገላቱለት ዲን ተንገላቱ። ከትግል ወደ ኋላ አትበሉ። ላላህ ኑሩ፣ ላላህ ሙቱ። አላህም ነቢያችንን እንዳላቸው قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين እንዳላቸው ሁሉንም ነገር ለአላህ ስጡ። أسأل الله عز وجل بأسمائه الحسنى وبصفاته العلى أن يجعلنا من الذين يستمعون القول فيتبعون أحسنه. وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وصحبه وسلم أجمعين. والسلام عليكم ورحمة الله وبركاته.
አላሁ አክበር፣ አላሁ አክበር። መሻይኾቻችንን ከልብ ከልብ እናመሰግናለን። በፀሐይ አንገላተናቸዋል። አፉ እንዲሉን እንጠይቃለን። አሁንም እንደ መጀመሪያው አክብረን ወደ መጡበት ቦታ በክብር እንሸኛቸዋለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
والقلم وما يسطرون።
የሰው ልጅ በተፈጥሮ ቅን፣ ንጹህና አፍቃሪ ነው።
ባንፈቀርም አፍቃሪ ነው።
አፍቃሪ ስንሆን እንፈቀራለን።
ለጥላቻ በተማረከ ድንክ አስተሳሰብ ተፈቃሪነት መቋመጥ ከንቱነት ነው።
የምንሰራቸው መልካም ስራዎች
ለሚመጡብን የችግር ጦሮች አይነተኛ ጋሻዎች ናቸው።
ቅን እናስብ፣ መልካም እናሁን።
በአፍቃሪ እንዋል።
ሚዳድ። ሚዳድ